አብራችሁን ቆዩ የተከበራችሁ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። የአራጣ ብድር በመውሰዳቸው በኑሯቸው ላይ ችግር መፍጠሩን የችግሩ ሰለባ የሆኑ አንድ ግለሰብ ተናገሩ። የአራጣ ብድር የሀገርንና የግለሰቦችን ኢኮኖሚ በእጅጉ የሚጎዳ ወንጀል ስለመሆኑ በወንጀል ሕጉም ተቀምጧል። ሕብረተሰቡ ከአራጣ ወንጀል ራሱን በመጠበቅ በኢኮኖሚ ላይ የሚደርሰውን ቀውስ መከላከል እንዳለበት የአማራ ክልል ፍትህ ቢሮ አሳስቧል። በቀለ ተሾመ ተጨማሪ አለው።
የአራጣ ብድር ሰዎች የገንዘብ ችግራቸውን መነሻ በማድረግ በከፍተኛ የወለድ መጠን የሚሰጥ፣ በየትኛውም ሃይማኖት ተቀባይነት የሌለው ሕገወጥ የብድር ሂደት ነው። የአራጣ ብድር የግለሰቦችን ኑሮ ከማዛባት ባለፈ የአንድን ሀገር የፋይናንስ ኢኮኖሚያዊ ጠቀሜታና የሕዝብን ደህንነት አደጋ ላይ የሚጥል የወንጀል ተግባር ነው። ይህ ወንጀል በሀገራችን ለረጅም ዓመታት ሲተገበር የቆየናም ዛሬ ላይም የሰዎችን ኑሮ እያቃወሰ ያለ ተግባር ነው። የተሻለ ሕይወት ለመኖርና ኢኮኖሚያቸውን ለማሳደግ በማለም ወደ አራጣ ብድር መግባታቸውን የነገሩን ባለታሪካችን ያጋጠማቸው ነገር ግን ከዚህ በተቃራኒ መሆኑን አንስተውልናል።
ለስራ መስሪያ የሚሆን ካፒታል መጠን ስላነሰኝ ስራዬን በአግባቡ ለመስራትና ቤተሰቤንም ለማገዝ ስል ያው መነሻ ካፒታል ስላልነበረኝ ወደ አራጣ ብድር ገባሁኝ። በህይወቴ ላይ ያሳደረብኝ ተጽዕኖ በጣም ይሄ ነው የማይባል ተጽዕኖ ነው ያሳደረብኝ። በ social life ኤ፣ በፋይናንስ አቅሜ ሁሉ፣ ከማህበራዊ ባለው መስተጋብር በሁሉም በጣም ተጽዕኖ ፈጥሮብኛል። ማለት እንዴት ነው፣ አሁን ወደ አራጣ ብድር ሰው ሲገባ በብዙ ነገር በቃ ጫና ያድርበታል። አሁን ከሰው በታች ሁሉ የምትሆንበት አጋጣሚ አለ። ትሳቀቃለህ። አራጣ ከገባህ በቃ የሰው ተገዢ የሰው ባሪያ ሆነህ ነው የምትኖረው እና ይሄ ነው የማይባል ተጽዕኖ ነው ያለው።
ሰዎች የአራጣ ብድር ወንጀል መሆኑን ከመረዳት ባለፈም ያለንን ሁሉ የሚያሳጣ ተግባር በመሆኑም ከዚህ ድርጊት መራቅ ይገባል ይላሉ ባለታሪካችን። አበዳሪ ተቋማትም ዜጎች ኑሯቸውን ለማሻሻል ብድር በሚጠይቁበት ሰዓት የብድር አገልግሎት እንዲያገኙም ምቹ ሁኔታዎችን መፍጠር ቢችሉ ሲሉም ጠይቀዋል።
የማያልፍ ቀን የለም። ያንን ቀን እንደምንም በቃ ሆኖ ማሳለፍ ይቻላል። በቃ ማለት አንዳንዴ ሁኔታዎች እኛ positive ብቻ ስለምናስብ የተሻለ ነገር ይመጣል ብለን ስለምናስብ እንጂ ከፊት የሚመጣውን መዘዝ ብናቅ ኖሮ ወደዛ አንገባም የነበረ። እና ምንድነው፣ አራጣ ወንጀል ነው። ከወንጀል ድርጊቱም አልፎ በቤተሰብ ላይ ቤተሰብ ይበተናል። ኢኮኖሚ ያለህን ሁሉ ነው የሚያሳጣ። ስለዚህ እንደው ህብረተሰባችን ወደ አራጣ ድርጊት ባይገባ፣ አበዳሪ ተቋማትም ደግሞ የተቻላቸውን ደግሞ collateral ለሁሉም አሁን እንደ ገንዘቡ መጠን ነው። ከፍ ያለ ገንዘብ ሲበደር collateral ኡም ከፍ ያለ ቢሆን፣ እንደ አሁን በመታወቂያ በምን እንትን የሚሉ ብድር እኮ አሉ፣ እንደ ሰው አቅም ማለት ነው። ቢሮክራሲ ባያበዙ፣ መንግስት የብድር አገልግሎትን ሰፋ ቢያደርግ ሰው ሁሉ በዚህ አይነት ድርጊት ውስጥ አይገባም የነበረ።
የአራጣ ብድር ወንጀል በግለሰቦችና በሀገር ኢኮኖሚ ላይ ከፍተኛ ጫና የሚያሳድር በመሆኑም በዚህ የተሳተፉ ሁሉ በኢትዮጵያ የወንጀል ሕግ አንቀጽ 712 መሰረት ከቀላል እስራት እስከ 5 ዓመት ጽኑ እስራት መቀጮ እንደሚያስቀጣም የአማራ ክልል ፍትህ ቢሮ የኢኮኖሚ ወንጀል ጉዳዮች ዳይሬክተር አቶ ሙሉጌታ አሻግሬ የሕጉን አንድምታ ያብራራሉ።
ይሄ የሚገኘው በርካታ የሆነ የገንዘብ መጠን ግብር የማይከፈልበት፣ መንግስት የማያውቀው ህገወጥ የሆነ ገንዘብ ነው። በአጠቃላይ በህብረተሰብና በመንግስት ላይ ከፍተኛ የኢኮኖሚና ማህበራዊ ችግር የሚፈጥር ነው ብለን ማሰብ እንችላለን። በዛ መብት የተጠቀመ ሰው፣ መብቱን የያዘ ሰው፣ የመብቱ ባለቤት የሆነ ሰውም እኩል በዚህ በአራጣ ወንጀል ተጠያቂ ይሆናል ማለት ነው። ቅጣቱም በቀላል እስራት ወይንም እስከ 5 ዓመት በሚደርስ ጽኑ እስራት ሊያስቀጣ እንደሚችል በወንጀል ሕጉ አንቀጽ 712 ታይቷል ማለት ነው።
የአራጣ ወንጀልን ለመከላከል ሁሉም ባለድርሻ አካላት የበኩላቸውን ሚና መወጣትናም የሕዝቡንና የሀገርን ኢኮኖሚያዊ ቀውስ ማስቀረት እንደሚገባም ዳይሬክተሩ መልእክታቸውን አስተላልፈዋል።